በክላስተር ሰርቶ ማሳያ ነበር የዛሬ አመቱ። ከዛ ላይ 2 ሄክታር መሬት 8 አርሶ አደሮች በስፋት የተሳተፉበት ሁኔታ ነው የነበረ። ምርታማነቱም ከፍተኛ ቢያንስ 24 ኩንታል ምርት አግኝተው ያንን መሰረት በማድረግ በዚህ አመት እኛ ዘር ሌላ ቦታ አላመጣንም። ይሄንን የማስፋት ስራ ነው መስራት ያለብን በሚል ባቄላውን ሙሉ ፓኬጁን በመጠቀም ወደ ስራ ገብተናል። ስለዚህ በዚህ አመትም እዚህ ቦታ ከምታዩት ይሄ ሁለቱም የምናየው የአንድ አርሶ አደር ነው። ተርፎብን ከክላስተሩ ወጥቶብን ወደዚህ አምጥተነው ነው። ከዚህ ታችም አለና ሌሎች የአምናዎች አርሶ አደር 8 አርሶ አደሮች ሙሉ በሙሉ እነሱ ዘርተዋል። ከዛ በተጨማሪ እነሱም በውድ ዋጋ ዘራቸውን እየሸጡ ለሌሎች አርሶ አደሮች የማስፋት ስራ ሰርተዋል።
ይህ ባቄላ እንግዲህ በደብረ ታቦር ዩኒቨርሲቲ ምርምሮች አማካኝነት ለኛ ለዘር ደርሷል። አሁን አንድ ማሳ ላይ መጀመሪያ አረስን አጸዳን ማሳችን፣ ሁለተኛ ደገምን፣ ሶስተኛ ዘር ዘራን። እዚያ ይኸው ባቄላው እንግዲህ በእንዲህ አይነት አማካኝ ይገኛል። ባቄላ አሁን 10 ዓመት በፊት ነበር የሚበቅል ይህ ቦታ፣ እስካሁን ምንም ባቄላ የለም። ባቄላ እንዴት ነው የሚባለው? እኛ ልጅ አሁን ምንም አያውቁት 10 ዓመት በላይ ስለሆነ፣ አሁን ግን በጥሩ ሁኔታ ይሄ ዝርያ በደብረ ታቦር ዩኒቨርሲቲ አማካኝነት መጥቶልን ዘርን በደንብ አድርገው አመጡልን። እኛ እርሻ ሆነን ይኸው ጥሩ አድርገን ዘርተን እንግዲህ በዚህ አማካኝ ይገኛል። እኛ ይህን ባቄላ ዘንድሮ በዚህ አማካኝ አግኝተነዋል። ይኸው ለጥንኳ ደረሰልንና በዋንነት አገኘ ነው። ተስፋ ሰጭ ነው። ቅጠሉ እንደው እንደምታዩት ለአርሶ አደር ለሁሉም አርሶ አደር ይሄንን በትነን እናዳርሳለን እያልን ነው እኛ በሀሳብ ላይ ያለን ከፍሬው ጋር ከተገናኘ። ያው በእኔ እድሜ እኔ ህፃን ሳለሁ በጣም ባቄላ ይበቅል ነበር። ከዚያ ወዲህ ግን ይኸው በእኔ እድሜ ልክ ባቄላ እንግዲህ አይተን አናውቅም። የእኛ ልጆች ለጨርስ ባቄላ የሚባለውን አያውቁት። አሁን ዘንድሮ ብቻ ነው እዚህ በቅሎ።
ይሁን እንጂ ያ የነበረው የባቄላ ምርት ይናፈቅበት የነበረው አካባቢ ግን ተቀይሮ ለበርካታ ሰዓት እንኳን ምርቱንና ውጤቱን ለማግኘት ቅጠሉንም ለማየት በጣም ርቆን ለረዥም ሰዓት ቆይተን ነበር። እኔ ቢያንስ እዚህ እች ቤት ናት ቤቴ። 83 ዓመተ ምህረት መሬቱን እንደተመራዊ ግማሿን ወደ ታች ዘርቼ የተወሰነችው ታች አሁን ዘንድሮ የተሰራችው ማለት ነው። 10 አቅማዳ ባቄላ አግኝቼ ነበር በዚያን ጊዜ ነው። ከዚያ ወዲህ ግን ቁናም አላገኝም። እዘራዋለሁ ይከስራል፣ እዘራዋለሁ ይከስራል። አሁን በቃ ዝም ብዬ በተልባና በድንች እየቀያየርኩ ነበር የምጠቀም የነበረው። ዘንድሮ ይሄ ፕሮጀክት ተቀርጾ መዝራት ትፈልጋለሁ የሚል ጥያቄ የቀረበልኝ ከባለሙያው፣ አይ አዋን ሆኖ ነው ወይ ከሆነማ እሺ ብዬ ያው ተጠቀምኩ። ዛሬ ያው የዚህ ጓደኛ ባቄላ አብቅዬ ይታያል።
ያሳያቸዋሉ። በየአመቱ የተለያዩ ናቸው እንደ ዝርያቸው። እነሱንም እጥረት ካለ ማለት ነው። ምናልባት እጥረት ከሌለ ችግር የለም። እጥረት ባለበት መሙላት ነው እኛ ያለብን፣ ማሳየት ነው። ከዛ በኋላ የሚመለከተው ግብርና መስሪያ ቤት በየደረጃው አለ፣ እየወሰደ ማስፋት ነው። ለማህበረሰብ አገልግሎትም ምርምርም፣ በተለይ ማህበረሰብ አገልግሎት እኛ አይደለን የምናቅደው ተብሏል። ከዚህ በኋላ እንዲያገር ችግሩ ያለበት አካባቢ አለ፣ ማህበረሰቡ አለ፣ ተቋሞቹ አሉ። የእነሱን ለይተን እቅድ እናቅዳለን። በጋራ ቁጭ ብለን እንገመግመዋለን፣ እናጸድቀዋለን። ከዛ በዛ ውስጥ ነው ፕሮጀክቶቻችን የሚሆኑት፣ እናሳውቃቸዋለን። ከዛ ከእነሱ ያላዩት ነገር ካለ አዳዲስ ነገሮች ከመጡ በእኛ flexible ልንጨምር እንችላለን። የአካባቢው አርሶ አደሩም አብዛኛው ቀና ነው። በጣም እኔ በዚህ አካባቢ ላይ በየሄድንባቸው አገረ ገነት ላይም ብዙ ጊዜ ምስክርነት እሰጣለሁ። ህብረተሰቡ በጣም ለውጥ ፈላጊ ነው። አዳዲስ እውቀቶች እንዲመጡለት ይፈልጋል። አዳዲስ ግብዓት እንዲመጡለት ይፈልጋል። ይህንን አቅም የዞኑ ግብርና መምሪያም የወረዳም የቀበሌም መጠቀም መቻል አለብን። አንዳንድ አካባቢ ላይ ዝም ብሎ የሚጠራጠር አለ፣ የሚያደናቅፍ አለ። በተለይ ግብርና መምሪያው ጋር አብረን ቁጭ ብለን እያቀድን መስራት መቻል አለብን። የመሬት ጉዳዮች አሉ፣ የሰርቶ ማሳያ ቦታዎች ያስፈልጋሉ፣ ምን ይላሉ። ግን ብዙ FTC ዎች አሉ ባዶ ሆኖ የተቀመጡ ምናምን፣ እነሱን በጋራ መጠቀም መቻል አለብን። የመሬት ኪራይ የምን እያልን ገበሬ ጋር እየተጣላን እየተፋረሰ እሱን ስናስታርቅ ምናምን ጊዜ ማባከን የለብንም።